ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ውለታሽ አለብኝ ለክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም።
ትዝታችን በኢቢኤስ በያላችሁበት ሁሉ ሰላምና ጤናን ይመኛል። ዛሬ ትዝታችን በኢቢኤስ ከጥበቧ መንደር ከሽሮ ሜዳ ይገኛል። ሽሮ ሜዳ ያው በተለይ በዓላት በመጡ ቁጥር ማንኛውም የአካባቢው ነዋሪ፣ የአዲስ አበባ ነዋሪ፣ ከክልልም የሚመጣ ከውጭ ሀገርም ብቅ የሚል ኢትዮጵያዊ በሙሉ ሽሮ ሜዳን ሳይረግጥ አያልፍም። በጥበቧ ይማረካል፣ በጥበቧ ይደሰታል። በዓልንም አብሮ ከሽሮ ሜዳ ትዝታ ጋር ያሳልፋል። እንግዲህ ሽሮ ሜዳ መልከ ብዙ ነች። በዛሬው የፕሮግራማችን ታዲያ ሽሮ ሜዳ ራሷ ስያሜዋ ለምን እንደተባለ፣ በሽሮ ሜዳ ውስጥ ያሉ ትዝታዎች ምን ምን እንደሆኑ አብረን እናያለን። ትዝታችን በኢቢኤስ ከሽሮ ሜዳ አብረን እንጓዝ።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ፣ አንተ ለጋ የገፈርሳ ትዝታህን እንዴት ልርሳ? አንተ ሎጋ የገፈርሳ ትዝታህን እንዴት ልርሳ?
በፈረንሳይ ለጋሲዮን፣ በ41 ኢየሱስ፣ በቀጨኔ፣ በአዲሱ ገበያ፣ በእንጦጦና 6 ኪሎ በሚገኘው ገነተ ልዑል ቤተ መንግሥት ተከባ እንደ ጥበብ ሥራዎቿ ሁሉ የፍቅርን ሸማ ደርባ ደራርባ ቀደምት ከሆኑቱ የአዲስ አበባ መንደሮች መካከል አንዷ የሆነችው ሽሮ ሜዳ የትዝታ ዶሴዋ ሲገለጥ ይህንን ይነግረናል። እምዬ ምኒልክ በእንጦጦ ባስገነቡት ቤተ መንግሥታቸው ምክንያት የቧንቧ ውሃን ጨምሮ ስልጣኔን ቀድማ የተጎናጸፈችው ሽሮ ሜዳ በተለይ በሽመናና በባህል ልብስ ጠቢብነቷ ከአገር ቤት እስከ ፈረንጅ አገር ዘመን ተሻጋሪ ትዝታዎቿን በልጆቿ ያተመች ብርቅዬ የትዝታ መንደር ስለመሆኗ ምስክሮቿ እልፍ ናቸው። ሽሮ ሜዳ ስትነሳ ትዝታዋ ሲቀሰቀስ በንጉሱ ዘመን የአየር ኃይል አብራሪ በነበሩት ጀብደኛው ጄኔራል አማሃ ደስታ ስም የተሰየመው የቀድሞ አምሃ ደስታ የአሁኑ እንጦጦ አምባ ተማሪ ቤት ፊደል የቆጠሩ የቀድሞ ተማሪዎች ትዝታቸው እልፍ ነው። እጅግ ተወዳጇን ድምፃዊት ህብስት ጥሩነህን ያፈራው አምሃ ደስታ ተማሪ ቤት በጥበቡ ዘርፍ ሰንሰለት ድራማ ላይ የጋሽ ጣሰውን ገጸ ባህሪ በድንቅ አተዋወን ከሽኖ በማቅረብ የምናውቀው አብርሃም ማሩ ወይም አብርሃም ዞማ እንዲሁም እስከ ብሔራዊ ቡድን ለመጫወት የደረሱትን የኳስ አብዶኞቹን እነ ታፈሰ ተስፋዬና ተክሉ ተስፋዬን ያፈራ ስለመሆኑ ይነገርለታል።
አደራን አደራ እምዬን አደራ ጠብቃት አደራ፣ አምላክ አትግደለን ቁም ነገር ሳንሰራ እምዬን አደራ።
አዶ ሻይ ቤት ድንች ሲላጥ አንድ ለመሬት አንድ ለአፍ የሚባልለት ጥቁር አንበሳ ሻይ ቤት፣ ቅመሚት ጠጅ ቤት፣ አብደላ እናት ወፍጮ ቤት፣ ተራራ ቡና ቤት፣ የእናቶች ምግብ ቤት ወይም ራስ አገዝ፣ ፓስታ በቦርዴና ፓስታ በአብሽ በሽበሽ የነበረበት የደበላ ፓስታ ቤት፣ ቁርጭ ቁርጭ ወይም ጨጓራ የተበላበት የዘርፌ ጠጅ ቤት፣ የላቀች ጠጅ ቤት ክትፎ፣ የቴቱ ሩዝ በሽሮ እንዴት ይረሳል ይላሉ የሽሮ ሜዳ ትዝተኞች። ሽሮ ሜዳ ከሀገር ባህል ልብስ ጠቢብነቷ ባሻገር ህብረት ችቦ ስፖርት ክለብ ውስጥ የሚዘወተረው ብረት ማንሳት ወይም body builder መሆን አሁን ድረስ የሽሮ ሜዳ አራዶች ፋሽን ሲሆን አሜሪካ ሀገር የሚገኙት body builder ኡ ዮናስ፣ የኢትዮጵያ ብሔራዊ ቡድን ቦክሰኛ የነበረው ሳሙኤል ሲሳይ እንዲሁም ካራቲስቱ አሰጋኸኝ ለአብነት ከሽሮ ሜዳ body builder ኦች ትዝታ ውስጥ ይጠቀሳሉ። ከለገሃር ሽሮ ሜዳ በምትወስደው 31 ቁጥር አውቶቡስ እጅግ ደማቅ ትዝታ ያላት ሽሮ ሜዳ ከአራዶቿ መካከልም አብይ ዳምጤ ወይም አቡና ዳምጤ፣ ፍሬው በቀለ፣ ደስታ ማሞ፣ ፍቃዱ ወርቅነህ፣ አሰፋ መንዜው፣ ዮናስ አባለፋ በሽሮ ሜዳ ልጆች ትዝታ ውስጥ ዘወትር ከትዝታም በላይ ከፍ ብለው የአራዳ ልጅነታቸውን ያስጠራሉ። የአራዶቹ እንዲሁም የጠቢባኑ መንደር ሽሮ ሜዳ።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ። አንተ ሎጋ የገፈርሳ ትዝታህን እንዴት ልርሳ? አንተ ሎጋ የገፈርሳ ትዝታህን እንዴት ልርሳ?
ሽሮ ሜዳ የተባለበትን ከአባቴ ነው የጠየቅኩትና አባቴ እዚሁ ስላደገ አያቴም እዚሁ የሽሮ ሜዳ አካባቢ አሜሪካ ኤምባሲ የመጀመሪያ ቅጥረኛ ነበሩ። እና ሽሮ ሜዳ የተባለበት ምክንያት አንዳንድ ሰዎች በሜዳው ነው ይላሉ። አይደለም። ራስ ካሳ የሚባል ፊት ለፊት ከፈረንሳይ ማዶ ሰዎች ግብር ለመገበር ይመጡ ነበር ይላል father ሲነግረኝ። ግብር ከሰላሌ ድረስ ወይም ከጎሐጽዮን ጀምሮ እዚህ ራስ ካሳ ድረስ መጥተው ነው ግብር የሚገበረው። እና ግብር በሚሰጥበት ወቅት ደግሞ ያ ወቅት የጾም ወቅት ነበር እና እዚህ አካባቢ አብዛኛውን ሰዎች የሚመገቡት ሽሮ ነው። የጾም ወቅት ስለሆነ በቃ እዛ ሽሮ ሰፈር ተብሎ እዛ ሽሮ የምንበላበት ሰፈር ተብሎ ነው የተጠራው ነው የሚለኝ። ግን ሰዎች አብዛኛውን ሜዳው ነው የሽሮ ሜዳ የተባለበት ምናምን ነገር ብሎ ያወራሉ። ግን ከ father የሰማሁት ሽሮ ሜዳ የተባለበት ምክንያት እንዳለ ግብር የሚገበርበት ቦታ እንደነበረ ይሄ ሽሮ ሜዳ ወደ ፈረንሳይ ራስ ካሳ የሚባለው አካባቢ መጥተው እዚህ ጋር ነበር ህብረተሰቡ ግብር ወይንም ለመክፈል በሚመጡበት ሰዓት እዚህ ሽሮ ይመገቡ ነበር።
እኔ ደግሞ ታሪክ የሰማሁት ድሮች ሜዳ ነበረች፣ ጉንድሽ ሜዳ ትባል ነበርና ነጭ እንትን ሽሮ መሰል አፈር ነበራት እና ስያሜው ከዛ ምናምን ይመስለኛል።
ምን የምትባል
ሚኒሊክ እንጦጦ ማርያም ሁልጊዜ ግብር ያገባሉ። በየረቱ ግብር አለ። ግብር ያበሉ ነበረ። ግብር እያበሉ እያሉ አንድ ቀን ረቡዕ ቀን ጾም ነው። በረቡዕ ቀን ሲወጡት ሰው ግብር እንደለመደ ተሰብስቦ መጣ። ምንድን ነው ይሄ ሰው ብለው ጠየቁ። አይ ጌታዬ ጃንሆይ ግብር ስለለመደ ህዝቡ ያንን ለምዶ ነው የመጣው። አሁን ታዲያ ምን ታደርጉታላችሁ? አሁንማ እንሸኘዋለን ሲሉ አይ አትሸኙት፣ እንዲሁ ሽሮ አፍልታችሁ ስጧቸው እንጂ እንዲሁ አይሄዱ፣ እንደዚሁ አታሰናብቷቸው ብለው አሉ። ከዚያ በኋላ ህዝቡን ጠብቁ ተብሎ ሽሮ ተፈልቶ እዚህ ታች ቦታ አሁን ሽሮ ሜዳ የሚባለው ቦታ ህዝቡ ሽሮ በልቶ ተለያየ። ከዛን ጊዜ ጀምሮ ሽሮ ሜዳ ይባላል።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ።
ሽሮ ሜዳን ማለት እኔ ተወልጄ ያደግኩባት ነው። ሽሮ ሜዳ እጅግ በጣም የብሔር ብሔረሰቦች ስብጥር እና ሁለተኛ ነገር ደግሞ በፍቅር የምንኖርበት ሰፈር ሽሮ ሜዳ እንደውም የሚታወቀው በሀዘንና በደስታ ጊዜ ፈጽሞ መለያየትን የማይፈልግ ህዝብ ነው። አብሶ እንደውም በሀዘን ጊዜ የሽሮ ሜዳ ልጅ ወጣት በ every direction በሁሉም አቅጣጫ ሲረዳዳና ሲደጋገፍ ነው የምታየው። የሽሮ ሜዳ ወጣት አልፎም ወደ አሁን እዚያ ይሄ ከሽሮ ሜዳ በላይ ኪምባ ሰፈር ይባላል። ከኪምባ ሰፈር ደግሞ ወደዚህ ደግሞ ቀበና ነፃ አውጪ የሚባል group ነበር፣ የጸብ group ነበር። እኔ ልጅ ሆኜ አስታውሳለሁ። እና በጣም በጣም ጉልቤ ልጆች ነበሩ። ሽሮ ሜዳ ላይ እንደው የሚታወቀው ጉልቤዎች እንደነበሩ እና በጣም ትላልቅ እና የስፖርተኛ ሰፈር ነው ሽሮ ሜዳ። ደግሞ ታላላቅ ኳስ ተጫዋቾች እዚህ አካባቢ ነበሩ እና ሽሮ ሜዳ ብዙ ነገር ናት።
በቃ ሽሮ ሜዳ በጣም የምትገርም ሰፈር ነች። ከድሮም ጀምሮ ያው በአዲስ አበባ ክልል ውስጥ የታወቀች ነች። የጥበብ ጥበብ የሚመረትባት ብዙ ብዙ በጣም መልካምና ቀና ሰዎች ናቸው።
በእንጦጦም አሁን ድሮ ፓርክ አሁን ፓርክ የተሰራ በፊት በእንጨት በምናምን በቃ በተለያየ እንትኖች ሽሮ ሜዳ በጣም ምርጥ ሰፈርና ለኢትዮጵያ ምርጥ አስተዋጽኦ ያደረገች እንትን ነች፣ ሰፈር ነች።
ሰላማዊ፣ ሰው አክባሪ፣ የማንንም መብት የማይነካ ሰርቶ የሚያድር ህዝብ ያለበት በሆነ በጣም ደስተኛ ነኝ እኔ። ሰርቶ የሚያድር ነው። ከሌላ ደግሞ ልዩነት ምናምን የማያደርግ ህዝብ ነው።
ውለታሽ አለብኝ ልክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ።
ሽሮ ሜዳ ሽሮ ሜዳ ሽሮ ሜዳ ሽሮ ሜዳና ትዝታዋ እንደቀጠለ ይገኛል። ያው ሽሮ ሜዳ የምትታወቀው በጥበብ ውጤቷ ነው። ስለዚህ ሸማኔዎች ጋር ጎራ ብለናል። ከሸማኔዎች መካከል ይሄው ፊት ለፊት ሰይፈ ጋር ቀጠሮ አለን። ሰይፉና የሽሮ ሜዳ ትዝታው ምን ይመስላል? ይኸው ሰይፉን እናናግረው። አህለን ወሰህለን ሰይፉ፣ እንደምን አለ?
አለን እግዚአብሔር ይመስገን ሰላም ነው።
ሰላም ነው ወይ? ደህና ነህ?
አለን አለን።
ሰይፈ ምን እየሰራ ነው አሁን?
አሁን የሀገር ባህል ልብስ እየሰራሁ ነው።
የቀጠሮ ነው።
አዎ በትዕዛዝ ነው። ያው በፕሮግራም አዎ ለራሳቸው የዘጋጁ ስራ ነው።
እሺ፣ በፕሮግራም ነው። አሃ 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 በትዕዛዝ ማለት ነው።
ያው በትዕዛዝ እንደማለት
በጣም ጥሩ። እንግዲህ ሰይፈ ዛሬ ጥበብንና ሽሮ ሜዳ ጥበብንና ሽሮ ሜዳ ትዝታ ነው የምንጨዋወተው።
የሚፈልጉትን።
በቅድሚያ እስኪ አንተ የሰፈር ልጅ እንደሆንክ ሰምቻለሁ።
እሺ።
ሽሮ ሜዳ እስኪ ለምን እንደተባለ የምታውቀውን ነገር እስኪ አጋራኝ።
ሽሮ ሜዳ የተባለበት ምክንያት ያው መጀመሪያ አፈሩ ነው። መሬቱ ቀይ አፈር ስለሆነ ነው። ሽሮ ሜዳ ብላ የሰየመችውም ደግሞ አንድ ሴትዮ ናት። ደጀ መታፈሪያ የሚባል ሰውዬ እሱ ባለቤት ሽሮ ሜዳ የምትባል ከዚህ ወደ ላይ ወጣ ብሎ የገበያ ማዕከል አለ።
እሺ።
እዛ አካባቢ ላይ ነው ስሙ የተሰየመው በነ እቴጌ ጣይቱ ዘመን ማለት ነው።
አዎ።
እንደውም በዛ ሰዓት እንጦጦ እነሱ በሚወጡበት ሰዓት ፈረንጆች መጥተው ስለዚህ ስለ ሽሮ አበላል ሲጠይቁ ሁሌ ሽሮ የሚበላ መስሏቸዋል ሽሮ ሜዳ።
እሺ።
እና በዛ አጋጣሚ ነው ሽሮ ሜዳን ብለው የሚጠየቁ። እንደውም አንድ ፈረንጅም ጠይቋታል ሴትዮዋን። እሷ ቤት ሁሌ ሽሮ ስለሚሰራ በቃ ሌላ ነገር የሌለ መስሏቸዋል።
እሺ። አሃ
ቀን በቀን ሽሮ የምንበላ ነገር አስመስለው ነው።
አሃ።
ያው ስመጥሩ ግን ያው በዛ በመሬቱ ነው በአፈሩ ማለት ነው።
አዎ፣ ሽሮ ሜዳ የተባለው እርግጠኛ ባልሆንም ድሮ ሽሮ ይሸጥ ነበረ ይባላል በአንዳንድ ወገን። በሌላ ወገን ደግሞ ሜዳ አለ፣ ሽሮ ሜዳ። ያ ሜዳ ላይ በጣም አዋራ ደቃቅ እንትን አለ፣ ደቃቅ ያ ደቃቁ አፈር ሽሮ ነው ብሎ በዛም ይባላል።
ሽሮ ሜዳ ላይ በብዛት እዚህ ይሄ ትምህርት ቤት ፊት ለፊት ላይ ሽሮ ነበር የሚሸጠው በብዛት በብዛት በብዛት። አሁን እኛ ከቤትም ስንላክ ሽሮ ገዝታችሁ ኑ ስባል እዛ የመጠን ሽሮ እንገዛለን። በዛ እንግዲህ እኛ ልጆች በቃ ሽሮ ሜዳ ሽሮ ሜዳ ይባልና በዛው ሽሮ ሜዳ ተብላ ቀረች። እኔ በራሴ ሀሳብ እንደዛ ነው ሽሮ ሜዳ።
የቱ ጋር ነበር ሽሮ የሚሸጠው ጋሼ?
ሽሮ ሜዳ ሽሮ የምንሸጠው ትምህርት ቤት አማደስታ ትምህርት ቤት አለ ያለ ወደ ማዶ ጠቅላላ ሜዳ ነበረ።
አዎ። እሺ።
እዛ ትንሽ ጎጆ ቤቶች ነበሩ፣ ሳር ቤት። ሳር ቤት ውስጥ በቃ ሰዎች ሴቶች እዛ ውስጥ ነው ሽሮ የሚሸጡት። ሽሮውም በርበሬውም ክኩንም እዛ ነበር የሚሸጡት። ግን በሽሮ ተጠራ ሽሮ ሜዳ። አዎ።
ይወዳሉ ሽሮ እርሶ?
አሃ ወድጃለሁ እንደ በሽሮ እያዳኩት። አሁን እንደውም ተሻሽላ ሄደች እንጂ በጣም ሽሮ ሜዳ እኔ ብዙ እድሜ ነው የቆየሁት። በጋሪ ነበረ እኛ የምንጠቀመው እዚህ ከሽሮ ሜዳ መርካቶ በጋሪ ነው እኛ ስንጠቀም የቆየ ነው።
እውነት ከሽሮ ሜዳ መርካቶ።
አዎ አዎ። ውሃ ክፍል አለ እዚህ ጋር አሁን ፈርሷል።
እሺ።
ውሃ ክፍሉ ጋር ይቆማል ጋሪ። ጋሪው እዛ ከቆመ ከና ሹፌሩ ሶስት ሰው ነው የሚጫነው። መርካቶ ቀጥታውን ይዞ ሄዶ ያደርሳል። በ25 ሳንቲም ነበረ የምንሄደው በጋሪ ልብስ ሽጠን ምን ብለን ከዛው እንመለሳለን። መርካቶ ነበር የሚሸጠው ልብስ፣ እዚህ አይሸጥም። በፊት የለም እዚህ ገበያ።
እስቲ ሽሮ ሜዳ ሰፈር ውስጥ የሚገኙ ሰፈሮችን እስቲ ጥቀስልኝ። እነማን እነማን አሉ በሽሮ ሜዳ ውስጥ?
ከላይ ከእንጦጦ ብንወርድ ቁስቋም አለ፣ መታፈሪያ አለ፣ ምንታምር አለ፣ ኮላሽ፣ ቀበና ሰፈር፣ ኪምባ ሰፈር፣ ሻማ ሰፈር፣ ኧረ ብዙ ነው ሰፈሩማ። ምን ብጠራው ያልቃል። ፖሊስ ሰፈር፣ ፖሊስ ሰፈር በብዛት ወለጋ ሰፈር፣ አሁን ወለጋዎች የሰፈሩት እዚህ አካባቢ ነው በብዛት ከወለጋ ሲመጡ።
እሺ፣ ሽሮ ሜዳ አራዳ በምንድን ነው የሚለየው? ሽሮ ሜዳ ልጆች እርድናቸው፣ ጨዋታቸው ምናምን ምናምን በምን ይለያል? እስቲ እንዴት ናቸው?
በዚህ ጥሩ ስነ ምግባር አላቸው። እንደው እርስ በርስ ትንሽ እንትን ካላሉ በስተቀር እንግዳ ተቀባይ ናቸው በብዛት።
አዎ፣ አራዳ የሚባሉትስ? እሺ
ከሩቅ የመጣን ለመቀበል አሁን ለምሳሌ በዚህ በሀገር ባህል ስራው ከሄድክ ሌሊት እንኳን ሌሊት የእሑድ ገበያው ሌሊት ነው በብዛት ነጋዴም የሚመጣው፣ ዝም ብሎ ለመልበስ የምትመጣ እናትም ግን ያን ሁሉ አክብሮ ገበያውን አስገብይቷቸው ምናምን ነው የሚሸኙት። በዚህ ጥሩ ስነ ምግባር አለው ሰፈሩ። አሁን ለምሳሌ አባ ለፋ የሚባል ልጅ አለ።
እሺ እሺ፣ አባልፋ እሺ
ጓደኛዬን ነው የምጠቅስ፣ ሌሎችን አይደለም። አሁን እነሱ በቃ በሽሮ ሜዳ በቃ ትንሽ ቀልደኛ ተጫዋች ምናምን፣ ጌቱ የምትባል አለች፣ ቅጽል ስሟ ካስቶሌ ነው።
እሺ፣
እንደሱ አይነቶች ካስቶሌ ማለት ያው ቁንጫ ነው by the way፣ ለዛ ነው ቆንጠጥ ስለምታደርግ እሷም እና
ቁንጫ ጌቱ ተመቸችኝ።
ጌቱ በጣም የኔ best ናት እኮ።
ካስቶሌ
አሁን ይሄን ብሰማ ራሱ ገና ትቆነጥጠኛለች። ተኝቼ ማስቸግራል። እና እንደዛ እንደዛ አይነት ልጆች አሉ ብዙ በጣም የሚያስቁ አሉ።
እሺ፣ አዎ ጥሩ ነው።
እንግዳም ሲቀበሉ ደስ ይላሉ።
አሁን የጀመርክልኝ የቅጽል ስሞችን፣ ያንተ የቅጽል ስም ማን ነው? ሰይፉ አለ እ ጨንገራ ምን ማለት ነው?
ጨንገራ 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 በአረብኛ ይሁን ምን ይሁን ሞላጫ እንደማለት ነው። እኔ አላውቀውም። ያው ሰው ነው የሰጠኝ።
አሪፍ ነው።
ዴንዳ ዴንዳሾ ኤሮ ኤሮ ኤሮ።
Mishidizay mishamata eridizay eramata denda dendasho ero ero ero.
የድሮ የታወቁ ጠጅ ቤቶች እንግዲህ አገር ግዛት የሚባል ታዋቂ ከቤተ መንግስት መጥቶ እዛ እንደውም አስጠምቆ ይዞ ይሄዳል።
እነማ
የአገር ግዛት ጠጅ ቤት የሚባለው አቶ መልካ የሚባል ቀዢ ይቀዳል።
እሺ፣ አሃ፣
ትልቅ ሰው ናቸው። እሱ ነበር የሚቀዳው። የወይዘሮ ተኮለች ቤት ይባላል። ታዋቂ እሱ ነበረ። በፊት ሽሮ ሜዳ ላይ አንደኛ ደረጃ
ማንም ይባላል።
አገር ግዛት
የቱ ጋር ነበረ?
ወደ ኪዳነ ምሕረት ማሄጃ ላይ።
አገር ግዛት ጠጅ ቤት።
አዎ፣ አገር ግዛት
እርሶም ፉት ብለዋል። እዛ ፉት ይሉ ነበረ
ኧረ ለምን አልልም፣ ያስፈልጋል እንጂ።
እኮ።
ቃንጄ ቤት አሁን ለምሳሌ በአማርኛው እንቃጠል ነው የሚባለው።
እሺ፣
ጠዋት ጠዋት ብትመጣ ለምሳሌ አሁን ነገ ጠዋት ብትመጣ በቃ ጥሩ ነገር አድርገው ቀምሰህ ስትበላ faint አድርገው ወይ faint ታደርጋለህ፣ አሊያም ላበላ ብሎ ካናት ጭስ ሲወጣ ራስህ በራስህ ታየዋለህ። በዚህ በዚህ አበላል እንትኖች አሉ።
ምን አይነት ምግብ ነው ሰይፈ?
ጨጓራ ነው ግን ያው ሚጥሚጣው አሰራሩ ይለያል።
እሺ፣
አሁን ብዙዎች ከከተማ እየመጡ እየበሉ እኛ ስንበላ ያዩና ለእናንተማ አቮካዶ አይደል እንዴ ይላሉ። እኛ ምንም አይመስለንም ለምደነዋል።
ምንድን ነው የሚባለው ስሙ?
ዳጣ ነው እንትኑ ሚጥሚጣው ዳጣ ነው።
እሺ፣ የምግቡ ስም?
ጨጓራውን ነው ያው ጋንጄ ቤት ጋንጄ ነው የምንለው።
አዎ እኮ ስሙ ምንድን ነው? ጋንጅ ጋንጄ።
አዎ በእኛ በሰፈሩ አጠራር እና በእንትና
አሃ፣ ሽሮ ሜዳ ከመጣችሁ ይኸው ጋንጄን ሳትበሉ እንዳትሄዱ ተብላችኋል።
ጠዋት ጠዋት
ያቃጥላል አሉ። ከማቃጠል የተነሳ በዚህ ጭስ በዚህ ጭስ
አዎ፣ ኧረ ባናትህ faint ም ታደርጋለህ። ይሄማ የታወቀ ነው። ብዙ ሰው ነው። እኛ እንደውም ከበላን በኋላ ማማ ይዘን የምንጠብቃቸው ስንት አሉ እንግዶች ከሆኑ ድንገት faint ቢያደርግ ቀዝቀዝ ያደርግና ይመልሰዋል።
ለምን? እሺ፣ አሃ፣ ማማ ወተት እየሰማችሁ
ይዘን እንጠብቃቸዋለን ማለት ነው በብዛት ለመከላከል። እና ይቺ ነው የምትመስለው ባጭሩ።
Faint ያደርጋል ጋንጄ በልቶ።
እኔ ራሴ አድርጌያለሁ በልጅነቴ።
እሺ፣
ያስረሳኛል፣ ይጥለኛል።
አሃ፣ አዎ።
በጣም over ከሆነ።
ሽሮ ሜዳና የጥበብ ሰዎችስ ምንድን ነው የሚሰራ በጥበብ?
ሌላ በሀገር ባህል ምርቷ በጣም የተጠራች ስመጥር ሽሮ ሜዳ ነች። በማንኛውም አሰራር በዲዛይነሩም ጥራት ባለውም ስራ አሁን ለምሳሌ እዚህ 9 ህንፃዎች አሉ። 9ኙ ህንፃ ላይ ተደራጅቶ በጥራት የተካኑ ምናምን ማለት ነው። በሲኦሲ ተፈትነው የገቡ ማንም ለባሽ ቢመጣ ሳይከፋ። አሁን እነ ቴዲ አፍሮ ባለቤት እነ እቺ ማናት አሁን አዎ እነሱ ምናምን እቺ አሁን ማናት ቃና ላይ ይኸው ይሄ የእሷ ልብስ ነው።
አምለሰት፣ አዎ፣ እንትና ዳናዊት።
By the way
እውነት የዳናዊት ልብስ ነው ይሄ?
በቃ ስማቸው የእነሱ ይጠራል።
አሃ
በእንደዚህ አይነት ነገር አምሳለ ምትኬ የሚባልም ስም አለ።
አምሳል ምትኬ።
እሷ ስለለበሰችው ማለት ዲዛይኑን ያው art ኡ ሲወጣ እሷ ቀድማ ከለበሰች ሌላው ይመጣና አምሳለ ምትኬ ይለናል።
አሃ አዎ
እኛም በዛው እንቀጥልበታለን ስሙ።
አሃ ሽሮ ሜዳ።
ሽሮ ሜዳ ወይ ጦጦ መቼ ቀረው ልቤ ቆርጦ።
ሽሮ ሜዳና ትዝታዋን እያየን እንገኛለን። እንግዲህ በሽሮ ሜዳ ትዝታ ውስጥ ከሚያልፉ ነገሮች መካከል የጥበብ ስራዎቿ አንዱ ተጠቃሽ ነው። ሰላም ብለናል። በጥበብ ስራዎች ውስጥ እንግዲህ ሽሮ ሜዳ በነገራችን ላይ በአብዛኛው ሰው ቤት ቁም ሳጥን ውስጥ ትዝታዋ ይገኛል ይባላል። ይህ እንግዲህ ምንድነው? ያው የበዓል የጥበብ ውጤቶች ለበዓል የሚሰፉ በተለያየ ጊዜ የሚሰፉ የበዓል ልብሶች ቁም ሳጥን ውስጥ ስለሆነ የሚቀመጡት ወይም ሻንጣ ውስጥ ስለሆነ የሚቀመጡት ሽሮ ሜዳ ትዝታዋ በእያንዳንዱ ቤት ነው ይባላል። አሁን ማንሳት የወደድኩት ታዲያ የጥበብ ሰዎች በተለይ በፊልም የምናውቃቸው፣ በቲያትር የምናውቃቸው ታዋቂ ሴቶች እንዲሁም ሞዴሎች፣ ወንዶችም እንዲሁ በአሁኑ ጊዜ እንደዛ አይነት ነገር ተጀምሯል። የሚለብሱት ልብስ የባህል ልብስ ማለት ነው የሚያስተዋውቁት ልብሱ ስያሜ በእነሱ ስም ሲሆን እናያለን። ለምሳሌ አምለሰት ሙጬ ልብስ የሚባል አለ፣ ዳናዊት የሚባል አለ፣ አምሳል ምትኬ የሚባል አለ። እኔ እንኳን ከማውቃቸው ሜሪ ዲምፕል ልብስ የሚባል አለ፣ እንዲሁም ደግሞ አዲስ ዓለም የሚባል አለ። እንግዲህ እንደዚህ እየተባለ በታዋቂ ሞዴሎች ስያሜ የሀገር ባህል ልብሶች ይጠራሉና ያ ትዝታው ምን እንደሚመስል አልበም እያገላበጥን እዚህ ቤት ጎራ እንልና አንዳንድ ነገሮችን እናያለን። መልካም ሰላም ብለናል።
ጤና ይስጥልኝ። ሰላም ነው?
ከመንግስቱ አበራ ጋር ተገናኝተናል። መንግስቱ አበራ እንግዲህ እዚሁ ሽሮ ሜዳ አካባቢ ረጅም ጊዜ ኖረ ነው። የጥበብ አልባሳትንም በመሸጥ ይታወቃል። እንግዲህ ከመንግስቱ ጋር የምንነጋገርበት ርዕሰ ጉዳይ ጥበብ ጥበብን በምን መልክ ታስተዋውቃለች የሚለውን ለማየት ነው የምንሞክረው። አልበሞች ይዘናል። መንጌ ጋ ያሉ አልበሞችን እና በታዋቂ ሰዎች ስም የሚጠሩትን አልባሳት አብረን እናያለን ማለት ነው። መንግስቱ በቅድሚያ በጣም አመሰግናለሁ።
እሺ፣ ምንም አይደለም።
እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ስራ እንዴት ነው?
ይሁን እንዴት ነህ?
ጥበብ ውስጥ መዋል አዎ
አዎ፣ ያው ጥበብና ጥበበኛውን ጋር አብሮ ነው ያለ ነው። ያው ጥሩ ነው፣ እግዚአብሔር ይመስገን።
በጣም አሪፍ።
በሀገራችን ባለሙያዎች የሚመረት ነገር ስለሆነ ሀገራችን ያሉት ባለሙያዎች ትልቅ ክብር ይገባቸዋል።
አዎ
በእጃቸው ይህን ያህል ፋብሪካ ነክ ሳይሆን በእጅ ተሰርቶ ተመርቶ እንደዚህ ስታየው ለሀገራችን ልዩ መለዮ የሆነ የሀገር ባህል ልብስ በጣም ውብና ማራኪ ሆኖ ተቀምጧል።
አዎ
በእንደዚህ አይነት ሁኔታ
የሽሮ ሜዳ ትልቁ ትዝታ ይሄ አሁን አንተ ያዝከው የሀገር ባህል ልብስ ነው።
የሀገር ባህል ልብስ አዎ፣
በዓል ሲመጣ በሙሉ ሰው እዚህ ነው የሚመጣው።
አዎ፣ ትክክል።
እና ደግሞ ሌላ የምናውቀው ምንድነው አርቲስቶች በሚለብሱት ልብስ ስያሜም ያ ልብስ የአርቲስቶቹን ስም ይዞ እንደሚመጣም እንሰማለን።
አዎ፣ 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 አዎ፣
እና ስለሱ ጥቂት እስቲ አጫውተን።
ትክክል። አዎ፣ በእርግጥ አሁን እነዚህ አልባሳቶች አርቲስቶች ብቻ ሳይሆኑ ሞዴሊስቶችም የሚሳተፉበት ስራ ነው።
እሺ።
እንደምታየው እንደዚህ display ዎች ያሉትን display ዎች አሻንጉሊቶች አይንቀሳቀሱም፣ አንድ ቦታ ነው የሚቀመጡት።
አዎ
Grace ኣቸው ጥሩ ነው። የቁመና ትከሻ ምናምን የሚባለው ነገር ጥሩ ነው። ለሀገር ባህል ልብስ ምቹ ነው። ነገር ግን ልብስ ደግሞ የሀገር ባህል ልብስ ለባሽ ይጠይቃል።
አዎ
ትከሻ ያለው፣ መልክ ያለው፣ ውበት ያለው ስለሚጠይቅ ሞዴሊስቶች ይሳተፉበታል፣ አርቲስቶች ይሳተፉበታል።
እሺ።
አብዛኛው እነሱ እዚህ አልበም ላይ የሰፈሩ ናቸው። ታፔላዎች፣ ባነሮች ላይ ታያቸዋለህ። እነዚህ አልበሞች ውስጥ አሁን ስትገባ በውስጣቸው ያሉት እንዳልኩ ቅድም ሞዴሊስቶች አሉ።
አዎ ያው
እንደገና ደግሞ አሁን እቺ ሜላት ነች፣ እቺ ሰላም ትባላለች።
ሜላት ነች አይደል? እሺ። ሰላም። እሺ።
አዎ፣ እቺ ፈሪያት ነች።
አዎ። እቺ ፈሪያት ነች። እሺ።
እና እነዚህ የምታያቸውን በሙሉ ውስጣቸው አለ እና የተለያየ አይነት color ነው ያለው።
አዎ አዎ
ሜካፕም የተጠቀሙት ከልብሶቹ ጋራ በሚሄድበት መንገድ ተጠቅሞ የተነሱት እንትኖች ናቸው። ሰው ሲመርጥ ለሰው attractive ሆኖ እንትን ያደርጋል።
እሺ። አዎ ይሄንን የፈለኩት አሁን ትዝታ ስለሆነ የምንነጋገረው ትዝታ አንዱ በሆነ ዘመን ላይ በፊልም የገነኑ በሙዚቃ የገነኑ ሞዴሎች የሚለብሷቸው ልብሶች የከሌ ልብስ ብለው የመሰየም ነገር አለ አይደል?
አዎ፣ ትክክል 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 ነው፣ ትክክል ነው።
አዎ። እስቲ አጫውተን ስለሱ። አዎ።
በፊት የነበረው ያው እንደምታውቀው የነገስታት ቤተሰቦች፣ የትላልቅ ታዋቂ የሆኑ ሰዎች የሚጠቀሙበት style አለ። የሚጠቀሙበት የብሔር ብሔረሰብ አይነት መልክ ያላቸው አልባሳቶች ነበሩ። Modern በሆነ መንገድ አልነበረ የሚሰራው። አሁን ግን በጣም modern በሆነ መንገድ፣ colorful በሆነ መንገድ ተሰርቶ ነው ያለው። እንደምታየው እዚህ ላይ እንደምታያቸው
እዚህ ደግሞ መቅደስ ጸጋዬም አለች እዚህ።
አዎ በፊት ያልነበረባቸውን ሜካፖች ሜካፕ አለ። አሁን እንደምታየው ከሜካፑ ጋር color ኦቹ እንዲሄድ ተደርጎ ነው የተሰራው። ያምራል። አሁን መቅዲ የለበሰችውን ልብስ ስታየው እንዴት እንደሚያምር ያው የእጅ ጥልፎች ናቸው። በጣም በሚያምር ሁኔታ ተጠብቀው የተሰሩ ስራዎች ናቸው። የበለጠ እንዲያምር ሆኗል ማለት ነው ከለባሾቹ ጋርና ልብሱ ሲገናኝ ማለት ነው።
ስለዚህ ገዢው ሲመጣ ምንድን ነው የሚላችሁ ማለት ነው? የልብሱን ስም።
አዎ ዋናውን point እዚህ ላይ ነው ያለውና አብዛኛው ሰው በልብሶቹን በሰዎች ስያሜ በአርቲስቶቹ ስያሜ ነው የሚጠይቀን።
እሺ
ለምሳሌ የአምለሰት ልብስ ከሆነ የአምለሰት የሰራችው ዲዛይን ከሆነ የአምለሰት ልብስ ብሎ ይጠይቀናል።
እሺ መንጌ።
አዲያም ከሆነ የአዲያምን ብሎ ይጠይቀናል። መቅደስ ከሆነ መቅደስን ብሎ ይጠይቀናል። እና ያ ነገር እኛም ታዋቂ ስለሆኑ ልብሱም እውቅና ያገኛል ማለት ነው።
ስለዚህ ቅድም ያልናት ነገር ትሆናለች ማለት ነው። እዚህ ጋር እነሱ ጥበበኞች ናቸው፣ የጥበብ ሰው ናቸው።
በእርግጠኝነት ትክክል፣
የሽሮ ሜዳ ሰዎች ደግሞ ጥበብ ትሰራላችሁ።
ትክክል፣
ስለዚህ ጥበብ ጥበብን አስተዋወቀው።
በትክክል በትክክል።
እንግዲህ የሽሮ ሜዳ ሌላ ትዝታ አማሃ ደስታ ትምህርት ቤት ነው። አማሃ ደስታ ትምህርት ቤት የተማረ ተማሪ አግኝተናል። ጥቂት እናወራለን። ስምህን ልተዋወቅ በቅድሚያ።
አቡ በላይ ይባላለሁ።
አቡ።
አዎ፣ አማሃ ደስታ በድሮ በአሁኑ እንጦጦ አምባ የሚባለው፣ አሁን ድሮ የተማርኩበት ይሄ ground ኡ መብራት የበራበት ሱቅ ነው፣ ልጁ የቆመበት።
እሺ። እቺኛዋ አሃ።
አዎ፣
እስቲ ልጁ ዞር በል። አዎ ልጁ ዞር አለ። እሺ። እዛች ክፍል ውስጥ ነበር የምትማረው?
እና እዛ ውስጥ ነው። አዎ፣ አምስተኛ ክፍልና ስድስተኛ ክፍል ተምሬበታለሁ።
Okay።
አሁን የገበያ ማዕከል ሆኖ እየተጠቀምንበት ነው።
እሺ። እስከ ስንተኛ ክፍል ነበር የሚያስተምረው አማሃ ደስታ ትምህርት ቤት?
ድሮ እስከ 8 ነበረ፣ አሁን እስከ 12 ሆኗል።
እሺ። እስከ 12 ሆኗል።
አዎ
ስለዚህ ሌሎች ክፍሎችም አሉት ከበስተጀርባ።
አሉት፣ ከጀርባ አሉት፣ ብዙ ክፍሎች አሉት፣ ሜዳም አለው።
በጣም ጥሩ፣ በጣም ጥሩ። አሁን ምን እየሰራ ነው ያለው?
አሁን በዚች ላዳ ነው የምተዳደረው፣ እየሰራው ነው።
ላዳ በላዳ እየሰራ ነው።
አዎ
መልካም። እንግዲህ የሽሮ ሜዳ ትዝታ ሲነሳ መቼም ትምህርት ቤት ትልቅ ትዝታ ያለው አንዱ አማሃ ደስታ ነው።
እውነት ነው፣ እውነት ነው። አዎ
ሽሮ ሜዳ ሌላ ምን ምን ትምህርት ቤቶች አሉ?
ቁስቋም አለ፣ ጣይቱ ብጡል ይባላል።
እሺ።
አዲስ ዘመን አለ።
አሁን እንግዲህ ትምህርት ቤት በንግድ ውስጥ ነው ያለው። ወደ ምንድን ነው ይሄ ወደ ሱቅነት ተቀይሯል።
ሱቅ ተቀይሯል ወደ ሀገር ባህል ሱቅ። አዎ አዎ
የባህል የሀገር ባህል ልብስ አንተም እዚሁ እየሰራ ላዳህን ይዘህ መማሪያ ክፍልህንም በዚህ እያያት ያለው ነው።
አዎ ሱቁም እዚሁ። አዎ አዎ ደስ ይላል።
ምን ስሜት አለው?
ያው ንግድ ስለሆነ ያው እኛም ከዚህ የመጣው ሊገዛ የመጣ ሰው ነው እዚህ customer የምናገኘው። ሱቅም ሲሆን ደግሞ ሽሮ ሜዳ የምትታወቀው በሀገር ባህል ስለሆነ ደስ ይላል።
እንግዲህ ትምህርት ቤቱ ያው እንደምትመለከቱት አሁን የንግድ area ይሆናል ወይም ደግሞ ሱቆች ሆናል። ያው ሽሮ ሜዳ የምትታወቅበት በጥበብ ስራዋ ስለሆነ የጥበብ ልብሶች እንደ ልብ ናቸው። በአሁን ጊዜ ግን አብዛኛው የአዲስ አበባ ከተማ ነዋሪም ከሌላም ቦታ የሚመጣ ሰው ወደ እንጦጦ ፓርክ ሲሄድ የቀድሞ አማሃ ደስታ የአሁኖቹ ደግሞ የሽሮ ሜዳ ሱቆች ጎራ ማለቱ አይቀርም። በደንብ ይዩት እንዳትረሱ። ይህ ሱቆ የቀድሞ አማሃ ደስታ ትምህርት ቤት ነው። አመሰግናለሁ። ሲጨልኝ መርሃባ thank you።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ፣ አንተ ለጋ የገፈርሳ ትዝታህን እንዴት ልርሳ?
ትዝታችን በኢቢኤስ የሽሮ ሜዳ ትዝታዎችን ወደ እናንተ ሲያስቃኛችሁ ቆየ። እንግዲህ ከቀን ጀምረን እስከ ምሽት ድረስ ሽሮ ሜዳ ታሪኳ ትዝታዋም እንደሚመስል እያየን ነበር። በዋናነት የሽሮ ሜዳ ነገር ሲነሳ ከበዓላት ጋር ተያይዞ ብዙ ትዝታ ያላቸው ሰዎች ወደዚህ አካባቢ ይመጣሉ። እዚህም ያሉ ሰዎች እንዲያው ነው ከመሀል አገር ሰዎች ጋር የሚገናኙበት የጥበብ ስራዎች አሉ። ከመሀል ሀገር ብቻ አይደለም፣ ውጭ ሀገር በሚገኙ ኢትዮጵያውያን ዘንድ ሽሮ ሜዳ ሁሌ ትነሳለች። በእያንዳንዱ ሰው ቤት ቁም ሳጥን ውስጥም የሽሮ ሜዳ ትዝታ አለ ይባላል። ይህን ሁላችንም የምናየው ጉዳይ ነው። ለማንኛውም ግን ወደዚህ ወደ እንጦጦ መዝናኛ ስትመጡ አደራ የምላችሁ ነገር ይህ ልብስ የምትገዙበት ቦታ የቀድሞ አማሃ ደስታ ትምህርት ቤት መሆኑን እንዳትዘነጉ። ትዝታችን በኢቢኤስ ከሽሮ ሜዳ ይህን ይመስል ነበር። ጤና ይስጥልን።
መሄዴ ነው እኔ መሰናበቴ ነው፣ መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ። አመሰግናለሁ፣ አመሰግናለሁ።
ሽሮ ሜዳ ወይ እንጦጦ መቼ ቀረው ልቤ ቆርጦ፣